ወጣትነት ከህፃንነት የመጨረሻው ዕድሜ እስከ ጎልማሳነት የመጀመሪያ ዕድሜ ድረስ ባሉት ዓመታት ውስጥ የሚገኝ ተደርጎ ይወሰዳል። በአንዳንድ አገሮች በህፃንነት የዕድሜ ክልል ውስጥ የሚገኙ ልጆች በማህበረሰቡ ዘንድ የወጣትነት መገለጫ ተደርገው የሚወሰዱ ተግባራትን ማከናወን ሲጀምሩ ወጣት ተብለው ይጠራሉ። በሴቶችና በወንዶች ላይ የሚታዩ የአካል ለውጥና መዳበር ሁለቱ ጾታዎች ለአካለ መጠን መድረሳቸውን ያመለክታሉ። እነዚህ አካላዊና ስነ ልቦናዊ ለውጦች የወጣትነት ዕድሜ ምልክት ተደርገው ይወሰዳሉ። ከፍተኛ የወጣት ቁጥር ባለበት ሀገር የምርታማነት እድገት እንደሚኖር የምጣኔ ሀብት ባለሙያዎች የሚስማሙበት ሀሳብ ነው። ከኢትዮጵያ ሕዝብ ውስጥ 19.9% የሚሆኑት ዕድሜያቸው ከ15 እስከ 24 ዓመት ድረስ ያሉ ወጣቶች እንደሆኑ መረጃዎች ያመለክታሉ። ባለፉት ዓመታት በኢትዮጵያ የወጣቶች ጉዳይና አደረጃጀት ተገቢውን ትኩረት ባለማግኘቱ አምራች የሆነው ዜጋ ጉልበትና እውቀት መጠቀም ሳይቻል ቀርቷል። ከቅርብ ጊዜ ወዲህ በሀገሪቱ የሚገኙ ወጣቶችን እውቀትና ጉልበት በመጠቀም ምርታማነትን ለማሳደግ መንግስት የወጣቶች ፖሊሲና ፓኬጅ በማውጣት ትኩረት ሰጥቶ በመስራት ላይ ይገኛል። በተለይ ከከፍተኛ ትምህርት ተቋማት የሚወጡ ወጣቶች በከተማና በገጠር የስራ ዕድል ፈጠራ ላይ እንዲያተኩሩ በመደረግ ላይ ነው። ወጣቶች በምጣኔ ሀብት እድገትና በማህበራዊ ልማቶች ላይ ያላቸውን ተሳትፎና ተጠቃሚነት ከሚያረጋግጡባቸው መድረኮች መካከል በየደረጃው የሚያካሂዱት የጋራ የውይይት መድረኮች ተጠቃሾች ናቸው። ዘንድሮ ለአራተኛ ጊዜ የወጣቶች የተደራጀ ተሳትፎና ተጠቃሚነት ለህዳሴያችን በሚል መሪ ቃል የወጣቶች የንቅናቄ መድረክ ሰሞኑን በአዲስ አበባ ተካሂዷል። በንቅናቄ መድረኩ ከዘጠኙ ክልሎችና ከሁለቱ የከተማ አስተዳደሮች የተውጣጡ 3000 ወጣቶች ተሳታፊ ሆነዋል። ወጣቶቹ በሀገሪቱ ምጣኔ ሀብት፣ በማህበራዊና ፖለቲካዊ ጉዳዮች ዙሪያ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ውይይት አድርገዋል።
የሀገራችን ወጣቶች ካለፉት 15 ዓመታት ወዲህም በተለይም በታችኛው ምክር ቤቶች እንደ ዜጋ በተናጠል ተመርጠው የመሳተፍ መብታቸው እንደተጠበቀ ሆኖ እንደ አደረጃጀት ጉዳዮቻቸውን ማስደመጥ የሚችሉበት እድል ተፈጥሮላቸዋል። ከመላው የሀገራችን ሕዝቦች በመቋደስ ላይ ካሉት የማህበራዊ፣ ኢኮኖሚያዊና ፖለቲካዊ መብቶቻቸው ባሻገር የወጣቶችን አጠቃላይ ልማትና ተሳትፎ በተመለከተ የወጣቶች ፖሊሲ ወጥቶ ሲተገበር ቆይቷል።
የወጣቶች ጉዳይ ትልቅ ትኩረት ተሰጥቶ መሰራት አለበት የሚል የመንግስት አመራሮች በሙሉ የክልሎችም ከዛ በታች ያሉ መስተዳድር አካላትም የወጣቶች ጉዳይ ለእኛ አሁን ትልቁ አጀንዳ ነው። ይህን አጀንዳ ከእናንተ ጋራ በጋራ ሆነን ውጤታማ የሚያደርጉ የተለዩ ስትራቴጂና ፓኬጆች ይዘን መንቀሳቀስ የሚገባን ይሆናል።
ወጣቶቹ አንድ ላይ ከተለያዩ ብሔር ብሔረሰቦችና ከተለያዩ ክልሎች አንድ ላይ በመምጣት ልምዳቸውንም ጭምር share የሚደራረጉበት፣ ባህላቸውንም ጭምር የመቻቻል ስሜትም የሚፈጠርበት ሁኔታ ስለሆነ በጣም ጠቃሚና ወደ ክልልም በሚመለሱበት ሰዓት አርአያ ሊሆን የሚችል መድረክ ነው።
ወጣቱ በዚህ ስርዓት ተጠቃሚ እንደሆነና ከመድረኮችም ሲሰጡ የነበሮቹ አንዳንድ ወጣቶችም ሲያቀርቧቸው የነበረ ጥያቄዎች በሰላማዊ መንገድ ጥያቄዎችን መጠየቅ እንደሚቻል ወጣቶቹ ያላቸውን ስሜት ያላቸውን ጥያቄ ማንኛውንም ነገር በሕግና ስርዓቱ መሰረት ሲያቀርቡ እንደነበር እና ከወጣቶቹ የሚፈልጉትን ጥያቄዎች በሰላማዊ መንገድ ልክ እንደዚህ እንደሚያቀርቡ እንደሚችሉ ተገንዝቤያለሁ።
ይህ የመዘጋጀቱ ጥቅሙ ምንድነው? ከመንግስት ጋር ያለውን ወጣቱና መንግስቱን ይበልጥ የሚያቀራርብ እና መልካም ገጽታ ለገጽታም ግንባታም ይሁን ለዲሞክራሲም ግንባታ ትልቅ አስተዋጽኦ ይኖረዋል። ወጣቱም ቀርቦም ሀሳቡን የራሱን ሀሳብና የራሱን ጥያቄዎች አንስቶ ሊጠይቅበት የሚችልበት መድረክ ነው።
የኮንፈረንስ መዘጋጀቱ ለወጣቱ በጣም ብዙ ጠቀሜታ አለው። ወጣት ቅድም የተገለጸ እንደነበረው ወጣቶች በአልባሌ ቦታዎች ከሚቆዩ ራሳቸውን ለውጦ ስራ ፈጥረው ሌሎችም በራሳቸው ስር ቀጥረው የወደፊት እጣ ፈንታቸው የተሻለ እንዲሆን ለማድረግ የሚያነሳሳ ነው የሚሆነው።
የሀገሪቱን የምጣኔ ሀብት እድገት ከግብርና ወደ ኢንዱስትሪ መር በማሸጋገር ፈጣንና ተከታታይ እድገት በማስመዝገብ መካከለኛ ገቢ ካላቸው ሀገሮች ጎራ ለመቀላቀል በሚደረገው ጥረት የወጣቶች ሚና የጎላ ነው። ባለፉት 10 ዓመታት የወጣቶችን የስራ አጥነት ችግር ለመፍታት በከተሞች የጥቃቅንና አነስተኛ ኢንተርፕራይዞችን በማስፋፋት በሚሊዮን ለሚቆጠሩ ዜጎች የስራ ዕድል እንዲፈጠር ተደርጓል። በአሁኑ ወቅት በሀገሪቱ የምጣኔ ሀብት እድገት የወጣቶች ተጠቃሚነት እየተረጋገጠ መጥቷል።
ወጣቶች የኢኮኖሚያዊ ፍላጎታቸው ተሳትፎና ተጠቃሚነታቸው መረጋገጥ አለበት። የዛሬ 15 ዓመትም የወጣቶች የእድገት እና የልማት ፓኬጅ ሲቀረጽ አንዱ ምሰሶ ተደርጎ የተወሰደው የወጣቶች የኢኮኖሚ ተጠቃሚነትን ማረጋገጥ ለሀገራችን ህዳሴ፣ ለሀገራችን ትራንስፎርሜሽን፣ ለወጣቶቹ ተጠቃሚነትም ወሳኝ ነው ተብሎ ነው የተያዘው። ግብርና ዛሬም በርካታ ስራ ሊፈጥር የሚችል ዘመናዊ የሀገራችን እድገት መሰረት ሊሆን የሚችለው በእናንተ በወጣቶቻችን ሲሰራ ብቻ ነው። ለምን? አንደኛ ቀለም እውቀት አላችሁ። ሳይንሳዊ የሆነውን እውቀት ወደ ተግባር በማስገባት የተሻለ ዘመናዊ ግብርና ማድረግ የምትችሉት እኛ ወይም አባቶቻችሁ ሳይሆኑ እናንተ ናችሁ። ስለዚህ የተለየ እድል ያላችሁ፣ ግብርናን ለማዘመን የተለየ እድል ያላችሁ እናንተ ናችሁ። ይሄ በማንም ሊተካ አይችልም። የሀገራችን ግብርና ዘመናዊ ይሁን ካል ከእናንተ ውጪ ዘመናዊ ሊሆን አይችልም። ግብርና ስራ ያጡ ሰዎች ወይም እድል ያጡ ሰዎች የሚሰማሩበት የእድገት መስክ አይደለም። ግብርና የተማሩ ሰዎች ጭምር ዘመናዊ ለማድረግ የሚሳተፉበት መስክ ነው የሚለውን መስማማት አለብን።
ከውይይቱ እንዳየናቸው ማለት በጣም ወጣቶች በጣም በብዙ ነገሮች ተጠቃሚ እንደሆኑ፣ በተለያዩ ነገሮች ከትንሽ ነገር ተነስተው ትልቅ ደረጃ ላይ እንደደረሱ፣ ማለት የተለያዩ ከጥቃቅንና አነስተኛ በተለያዩ ዘርፎች ተሰማርተው ራሳቸውን በትልቅ ካፒታል ያስመዘገቡ ወጣቶች እንዳሉ፣ እንደገና ደግሞ እኛ ያለነው አሁን ወጣቶች በተለያዩ ነገሮች ተጠቃሚዎች እንድንሆን ከመድረኩ የተሰጠን አስተያየት በጣም የሚገርም አስተያየት ነበረ።
ፓኬጁም እጅግ ሰፊ ነው። በሁሉም አቅጣጫ ላይ ወጣቱን የሚያሳትፍ ነው። ወጣት ማለት ያው ህብረተሰቡ ነው። ህብረተሰቡ ውስጥ ያለ ነው። የትኛውም ፓኬጅን ቢቀረጽም focus ተደርጎ ወጣት ላይ ቢሰራም የትኛውም ፓኬጅ ቢቀረጽ ወጣቱም ተሳታፊ የሚሆንበት እንደሆነ ይታወቃል። ነገር ግን በልዩ ሁኔታ ለወጣቱ ተብሎ ፓኬጅ ሲቀረጽ ተጠቃሚነቱም የስራ እድል ከመፍጠሩም አንጻር ትልቅ አስተዋጽኦ ያበረክታል ለወጣቱ ማለት ነው።
የ entrepreneurship ወይ የስራ ፈጠራ ሁኔታ ወደ ቢዝነስ ወጣቶቹ የሚገቡበት፣ ለወደፊት ከመንግስት ስራ ጠባቂነት ተላቀው ወደ ቢዝነስ የሚገቡበት የኢኮኖሚ እቅድም እንዲኖራቸው ለማድረግ ከወዲሁ ወጣት ላይ በደንብ መስራት ያስፈልጋል። ሁለተኛ፣ መንግስት ስልጠናዎችን በመስጠት ክህሎትን፣ ወጣት ጋር ያለው የክህሎት ክፍተትን እየዘጋ መሄድ ነው ያለበት። ሶስተኛ ደግሞ ከአቅርቦት ጋር ተያይዞ ያሉ ችግሮችን፣ ከዛ ጋር ተያይዞ የሚመጡ የመልካም አስተዳደር ችግሮችን መንግስት በቅርበት አደረጃጀቶችም የሚመለከተው ከወጣት ጋር የሚሰራ አካላት በየደረጃው እየገመገሙ ችግሮቹን እየፈተሹ መሄድ ነው ያለበት።
በርካታ ወጣቶች በጥቃቅንና አነስተኛ ተደራጅተው በሚሊዮን የሚቆጠር ሀብት ለማፍራት ችለዋል። በሌላ በኩል ደግሞ በሀገር ውስጥ ሰርቶ መለወጥ እንደሚቻል ያልተገነዘቡ ወጣቶች በህገ ወጥ መንገድ ለስደት ተዳርገዋል። ወጣቶቹ የተሻለ ኑሮ ፍለጋ በሚል አጉል ተስፋ ለእንግልትና ለስቃይ ብሎም ለሞት ሲዳረጉ ይስተዋላል። ህገ ወጥ የሰዎችን ዝውውር ለመግታት በሚደረገው ጥረት መንግስት የአንበሳውን ድርሻ ቢወስድም ወጣቶች በአካባቢያቸው ያለውን ችግር በመከላከል ረገድ የበኩላቸውን አስተዋጽኦ ሊያበረክቱ ይገባል።
ወጣቱ ዜጋ መጀመሪያ አገሩ ላይ መለወጥ እንደሚችል ማመን መቻል አለበት። ሰርቶ መቀየር እንደሚችል፣ ምናልባት እንደ ወጣትነቱም ብዙ ትግል ወይም ብዙ ችግር ላይፈልግ ይችላል። ነገር ግን ነገሮች ሁላ ስራዎች ሁላ ሲሰሩ ትግል ስለሚፈልጉ ትግልና ልፋትን ይፈልጋሉ፣ አቅምን ይፈትናሉ።
እነዛ ደግሞ አቅምን ሲፈትኑ ደግሞ ያንን ነገር በትዕግስት የማለፍ ባህሪ ሊኖራቸው ይገባል። ከዛ ውጪ ምንድነው እርስ በርስ የሚወሩ የተወሰኑ እንትኖች፣ አግባብነት የሌላቸው ንግግሮች አሉ። እነዛን ነገሮች ከዛ ራሱን መቆጠብና ወይም ራሱን በራሱ የመወሰን ውሳኔ በራሱ የማስተላለፍ እምነት ሊኖረው ይገባል። ከዛ ውጭ ደግሞ ያሉት የስራ ክፍተቶች፣ ክፍት የስራ ቦታዎችም አሉ በርካታ፣ እዛ ላይ መሳተፍ ይችላል። ከዛ ውጭ ደግሞ የራሱንም ስራ መፍጠር ይችላል። ካለበት አካባቢ፣ ከሚኖርበት አካባቢ በመነሳት የራሱንም ሀሳቦች እያነሳ መስራት ይችላል።
ማንኛውም ሀገር ድህነት እንግዲህ እንደ ስጦታ የተሰጠን ጉዳይ አይደለም። ዛሬ ዓለም ላይ ያደጉ ሀገሮችን ብንወስዳቸው የዛሬ 50 እና 30 ዓመታት በፊት በጣም ድሆች የነበሩና እንደኛው በስራ የተቀየሩ ናቸው። ስለዚህ በሀገር ውስጥም ስራ ሳንንቅ የተሻሉ ነገር መስራት ይቻላል። ሰው ከሌስትሮም ተነስቶ investor የሚሆንበት ዋና ራዕይ ነው የሚያስፈልገው፣ እቅድ ነው የሚያስፈልገው ወጣቱን። ስለዚህ አገር ውስጥ ሰርቼ እቀየራለሁ የሚል መንፈስ ወጣቱ ጋር መምጣት አለበት። በየደረጃ ያለው አካል፣ ወጣት ላይ የሚሰራ አካልም ደግሞ ይህንን ግንዛቤ እያስጨበጠ መሄድ አለበት የሚል እምነት ነው ያለው።
ወጣቶቹ ማየት ያለባቸው ምንድነው፣ የምችለው ነገር ምንድነው የሚለው ላይ ትኩረት ማድረግ አለባቸው እንጂ የሚያቅተንን ነገር አይደለም ማሰብ ያለብን። ያለን ነገር ማየት፣ አካባቢው ያለውን opportunity ዎችን ማየት፣ ያሉ ችግሮች ራሳቸው opportunity ዎች ናቸው። እዛ ላይ ትኩረት አድርገን የምንሰራ ከሆነ የተሻለ ገቢ እናገኛለን ውጪ ሄደን ከምንሰራው ይልቅ።
ይህን የሰዎች ዝውውር መግታት ወሳኙ አገር ውስጥ በቂ ስራ መፍጠር ነው። ወሳኙ የውስጥ ችግራችንን በውስጥ ለማቃለል ጥረት ማድረግ ነው። አሁን በወጣቶች አካባቢ የሚታየውን መገለልና ተስፋ መቁረጥ የሚያቃልል ስራ አገር ውስጥ መስራት ነው፣ የስራ እድል መፍጠር ነው። በሁለተኛ ደረጃ በዚህ ጉዳይ ላይ ገብቶ የሚያውኩንን ደላሎች መስመር ማስያዝ ነው። ያልሆነ ተስፋ እየሰጡ ወጣቶቻችን ከቤተሰቦቻቸው እንዲነቀሉ፣ ከአካባቢያቸው እንዲነቀሉ የሚያደርጉ ደላሎችን በተደራጀ እንቅስቃሴ ማክሸፍ ነው። ወጣቶችን በዚህ ዙሪያ በተደራጀ እንቅስቃሴ ትግል እንድታደርጉ ማድረግ ነው።
ለአንድ አገር ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እድገት ሁሉም የህብረተሰብ ክፍል ንቁ ተሳትፎ ማድረግ አስፈላጊ እንደሆነ እሙን ነው። ከቅርብ ጊዜ ወዲህ ወጣቶች ያላቸውን አዳዲስ የፈጠራ ሀሳብ በተለያዩ የልማት ዘርፎች በተግባር በመተርጎም ላይ ናቸው። እንዲሁም በዴሞክራሲ ስርዓት ግንባታ ሂደት ውስጥ የሚያደርጉት እንቅስቃሴና ተሳትፎ በየጊዜው እየጎለበተ መጥቷል። ወጣቶች አገር ተረካቢ ዜጎች በመሆናቸው ህገ መንግስቱን በማክበርና በማስከበር የተጀመረውን የህዳሴ ጉዞ ማስቀጠል ይገባቸዋል።
ዛሬ ወጣቶቻችን ለኛ ይሄ ህገ መንግስት የመጻኢ ዕድላችን የሚወስን መሰረት ነው፣ ምሰሶ ነው፣ የህጎች ሁሉ የበላይ ህግ ነውና ይሄን ህገ መንግስት በውስጡ የተጻፉ ነገሮችን ማክበር ማስከበር ወሳኝ ይሆናል ብለው ወጣቶቻችን መውሰድ ያለባቸው ይሆናል። ከዚህ ህገ መንግስት ነው የሚመነጨው የልማት ተሳትፎም ተጠቃሚነትም፣ የዴሞክራሲ ተሳትፎም ተጠቃሚነትም፣ የሰብአዊ መብት የመከበር ጉዳይም፣ በነጻነት በዚች ሀገር የመኖር፣ ያለ ጭቆና፣ የብሔሮች ቅራኔ በሌለበት፣ ሁሉም ብሔሮች እኩል የሆኑበት፣ ማንም ማንንም የማይጨቁንበት አገር፣ ነጻነት የተሞላባት አገር እንድትሆን ያደረገውን ህገ መንግስት የመጠበቅ የማስጠበቅ ጉዳይ ወሳኝ ይሆናል።